መድኃኔ ዓለም ብለን የጠራነው ክርስቶስን፣ መድኃኔ ዓለም ብለን የምንጠራው እግዚአብሔርን አንደኛ ለዓለም የወረደ፣ ለዓለም ለሞት የተሰጠ ስለሆነ ነው። ከሰማየ ሰማያት የወረደው አካላዊ ቃል ወልድ ወደዚህ ምድር የመጣው፣ የእኛን ስጋ የለበሰው፣ የሞተው እኛን ለማዳን ማለት ነው። ወደዚህ ዓለም መምጣቱን ስናስብ፣ ለዓለም መምጣቱን ስንረዳ መድኃኔ ዓለም ብለን እንጠራዋለን። የዓለም መድኃኒት። ይህንን የሚለን መጽሐፍ ቅዱስ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለሙን እንዲሁ በነፃ ወደደው። መድኃኔ ዓለም ያልነው ለዚህ ነው። ዓለምን ወዶ ስለ ዓለም የመጣና የተሰጠ ስለሆነ፣ ስለ መንደር አይደለም፣ ስለሆነ ማንነት፣ ስለሆነ ጎሳ አይደለም፣ ስለ ዓለም። በጣም የሚገርም የግል አዳኝ አይደለም፣ መድኃኔ ዓለም ነው። ኢየሱስ የግል አዳኝ ነው ይላሉ። የግል ብሎ ነገር የለም። አንተ ስትፈቅድለት የሚያድን፣ ሳትፈቅድለት የማያድን አይደለም። ሁሉንም አድኗቸዋል። ሃይማኖት የሌለው ሁሉ እንኳን ድኗል። አይገርምም? ከአዳም ኃጢአት ተጠያቂ አይደለም። ለዓለም ሁሉ ደሙን ያፈሰሰው። በጥንተ አብሶ የሚጠየቅ ማንም የለም። የተሰጠውን ድነት ባለመቀበሉ ነው የሚቀጣው ዓለም። የአዳም አጽም ባለበት ቦታ ላይ መሰቀሉ ይሄን ነው የሚያመለክተው። የሰዎች ኃጢአት በሙሉ ቀድሞ በአዳም ምክንያት ይጠየቁ የነበረው በኋላ እንመጣበታለን። የዓለም ሁሉ መድኃኒት ነው። የገሌና የነገሌ አይደለም። መቀበል አለመቀበል ያንተ ጉዳይ ነው። ለዓለም የመጣ፣ ለዓለም የወረደ፣ ለዓለም የሞተ፣ ለዓለም ሁሉ የተሰጠ ስለሆነ ምን ይባላል? መድኃኔ ዓለም፣ መድኃኔ ዓለም ይባላል። ዓለምን ሁሉ አዳነ ስንል ዓለም ሁሉ ምን ሆኖ ነበር? ዓለም ሁሉ ታሞ ነበር። ዓለም ሁሉ መዳን አለበት። የተወሰነ ክፍል አልነበረም በሽታው፣ ሁሉም ነው። ጠቅላላ ምርመራ እንደሚባለው ማለት ነው። ምንን ነው የሚያመ? ኧረ አላውቀውም፣ ሰውነቴን ሁሉ ነው ካለ ሰውየው መግባት አለበት። ጠቅላላ ጣቴን ነው፣ እጄን ነው፣ እግሬን ነው ካላለ ማለት ነው። ሁለመናው መጽሐፍ ነው የሚለን። ዓለም ሁሉ ስቶ ነበር። ዓለም ሁሉ በድሎ ነበር። ዓለም ሁሉ ተፈርዶበት ነበር። በዮሐንስ ራእይ ምዕራፍ 12 ቁጥር 9 ላይ ዓለምንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። ሁለተኛ መድኃኔ ዓለም ያልነው ዓለሙን ከራሱ ጋር ስላስታረቀ ነው። ራሱ ነው ሐኪሙ፣ መድኃኒቱም ራሱ ነው። የሚገርም ነው። መድኃኒቱም ራሱ ነው፣ ሐኪሙም ራሱ ነው። ዓለሙን ያስታረቀው ከራሱ ጋር ነው። አንዳንድ ሰዎች አስታራቂ ሲባል ክርስቶስ መሃል ላይ፣ ከላይ እግዚአብሔር፣ ከታች ደግሞ ሰዎች ያሉ አድርገው ያስባሉ። እንደነሱ መካከለኛ የሚለውን ማለት ነው። መካከለኛ ማለት ትርጉሙ ፍጹም አምላክ ፍጹም ሰው ማለት ነው። አምላክ ብቻ አይደለም፣ ሰው ብቻም አይደለም። ሰው ብቻ ከሆነ ፍጡር ነው፣ ሎቱ ስብሐት። አምላክ ብቻ መለኮት ከሆነ ደግሞ አይያዝም፣ አይጨበጥም። ደማ፣ ተሰቀለ፣ ሞተ ማለት አንችልም። ስለዚህ እንዲህ አይነት ታሪክ እንዲህ አይነት ምስጢር የለም። ፍጹም ሰው ፍጹም አምላክ፣ መካከለኛ የሚለው እሱ መካከለኛ እግዚአብሔር ብቻ አይደለም፣ ሰው ብቻም አይደለም። መካከለኛ የሚለው ይሄንን እንጂ የምልጃን ቅደም ተከተል እባክህን እባክህ እያለ የሚለምን ሆኖ አይደለም። ከራሱ ጋር ያስታረቀው። ከራሱ ጋር ስላስታረቀ ነው መድኃኔዓለም የምንለው። መጽሐፍ እንደዚህ ይላል በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። ልብ አድርጉ። ማን? እግዚአብሔር። በምን ሆኖ? በክርስቶስ ሆኖ። ምን ያደርግ ነበረ? ዓለሙን ከራሱ ጋር ምን ያደርግ ነበር? የሚገርም እኮ ነው። ዓለሙን ከራሱ ጋር አስታረቀው። ዓለም ተፈጥሮ በሙሉ ሁሉም በሰው ምክንያት ምድር ራሷ ተረግማ ነበር። ምድር ካንተ የተነሳ እሾህና አሜከላ ታብቅልብህ ተብሎ ማለት ነው። ዓለሙ በሙሉ ረክሶ ነበር። ከራሱ ጋር አስታረቀው። ራሱ አስታራቂ ነው። ራሱ ታራቂ ነው። ራሱ መስዋዕት ነው።
ራሱ መስዋዕት አቅራቢ ነው እና እሱን መድኃኔዓለም ያላልን ማንን እንበለው? መድኃኔዓለም በእውነት እስኪ አመስግኑት መድኃኔዓለምን። መድኃኔዓለም የምንለው ለዚህ።